አይ ጽዮን እንደዛ ከክፋቷ ጥሩ ሰው ሁና ደህና ከኤፍራታና ከወንድሟ ጋር ተግባብታ በኖረችበት ሰዓት ይቺ ሉሊት እንደዚህ ጉድ ትስራት። የሉሊትንማ ቆይ ትሰራላታል ኤፍራታ። ግን እኔ ጽዮን አለማስታወስ አልገባኝም። ምናልባች የቤዛን ሴራ፣ የጓደኛውን ሴራ እና የያፌትን ሁኔታ እና የያፌትን ጉድ ለማጋለጥ አውቃ ሊሆን ይችላል ብዬ አስባለሁኝ። አላስታውስም ያለችበት እና ወደፊት የምናየው ይሆናል። ወይ ደግሞ ለማስታወሷን ወይ ደግሞ አውልቃ እያስመሰለኝ መሆኑ ወደፊት የምናየው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ኤንድ ማይብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? አለው ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ለቤት አዲስ የሆናችሁ please subscribe እያረጋችሁ የደወሏን ምልክት እያበራችሁ የሚለቀቀውን ቪዲዮ ተከታተሉ እስከ መጨረሻው እላለሁ። ያው ነባሮች ደግሞ like፣ share ማድረጋችሁና ቆንጆ ቆንጆ comment ማስቀመጣችሁን አትርሱ። ድራማው ሲጀምር ቤዛ ጓደኛዋ ጋር ደውላ ነበረ። ሰላም ነው ማን ነው ከተባባሉ በኋላ ቤት የተፈጠረውን ነገር አንዱም ሳይቀር ነገረቻት ለጓደኛዋ። ቤት የጽዮን ወድቃ ሽንት ቤት ሐኪም ቤት እንደገባች ሁሉን ነገር ስታስረዳት፣ እንዴ እንዴት ሊሆን ይችላል? በሰላም ነው ግን አንዳልጧት ነው ወይስ ደግሞ አንቺ እጅ አለበት ከኋላ አለቻት። ኧረ እኔ በጭራሽ እንደዚህ እንደዚህ እንዴት ላደርግ እችላለሁ? እንዴት እንደዚህ ታስቢኛለሽ? ብላ መለሰችላት ቤዛ ተብዬዋ። እንደዚህ የሆነ ሰው እኮ እንደዚህ አይነት አደጋ ደርሶበት የሞተ ሰው አውቃለሁ፣ በጣም ተጎድታለች አለቻት። እኔ እንጃ ሐኪም ቤት ውስጥ ይዋታል። ለማንኛውም እንግዲህ የምናየው ይሆናል ወደፊት። ነይና በስልክ እናውራ፣ ስለ አንዳንድ ነገር የምማወራሽ አለኝ፣ ስለ ኤፍራታም ስለተለያዩ ነገሮች የምናወራለን እና እኔ ቶሎ እናውራ ስትላት፣ በቃ ሌላ ሀገር እኮ ስለሆንኩ ነው፣ ስመጣ በደንብ እመጣለሁ፣ እዛው በቅርብ እናወራለን ብለው ስልክ ዘጉ። በሌላ በኩል ናታ እህቱን ከሐኪም ቤት ይዞ ወደ ቤት መጥቷል። በር ቆረቆሩና ስየገባች እያለ ከኋላው የቤዛ ጓደኛ መጣች። እንዴ ወንድሜ ሚስትህ ናት እንዴ አለች ስትል፣ አረ እኔ የወንድምሽ ሚስት ጓደኛ ነኝ፣ የወንድምሽ ሚስት ጓደኛ ነኝ እንጂ ሚስቱ አይደለሁም። ምንም ቀልብ ያልወደደሽም በጣም የሆነ ነገር አለብሽ፣ የሆነ የተደበቀ ማንነት አለሽ፣ የሆነ የተዝረከረክሽ ትመስያለሽ፣ ምንም አልወደደሽም አለቻት ጽዮን። ጽዮን በንግግሯ የድሮዋ ጽዮን ሁና መታለች። አሁን የተስተካክለ ባህሪዋ ተስተካክሎ ከማንኛውም ሰው ጋር ተግባብታ እያዘነች ጥሩ ሆና ለወንድሟ እየተንከባከበች የወንድሟን ፍቅረኛ ኤፍራታ በጣም እየወደደች እና ከጎኗ ቆማ ይዞሽ እያለች የምትሆነዋ ጽዮን አይደለችም። ልክ የድሮዋ ጽዮን ትመስላለች። አሁን ሁኔታዋ ስታይ ከሰዎች ጋር ያላት አመለካከትና ንግግሯ ራሱ ወጣ ያለ ነው፣ ልክ እንደ ድሮ። ይህን እያሉ እያለ ሉሊት ቀጭቋ እያለ ፊት ለፊታቸው እንኳን ሰላም መጣች ጽዮን፣ ወንድምሽ ሚስት ቤት መጣሽ ምናምን እያለ ልትዘላብድ ስትል ናታ እረፊ ባክሽን ወይዘሮ ሉሊት እረፊ ምናምን ብሎ ሲላስቆማት ስል ተዋት እንጂ ትናገር፣ ለምንድን ነው የምታስቆማት? አንተ የተፈጠረውና ያለውን ሁኔታ አስረዳኝ ብለህ እምቢ ብለሃል። እስኪ ሌሎቹ እንዲናገሩ እንኳ ፍቀድላቸው ብላ ስትል አይጠቅምሽማ፣ እሷም ትነግርሽ አይጠቅምሽም፣ ይልቅ አሁን አሞሻል ገብተሽ ረፊ ምግብም ብይ እያለ እያስገባት እያለ ገኒና ኤፍራታ kitchen مطبخ ምግብ እያዘጋጁ ነበር። ያዘጋጁላትን ምግብ እንኳን ሰላም መጣሽ እያሉ ያለውን ሁኔታ ናታ እያስተዋወቃን ነበር። እንደ እናታችን ናት እያለ ገኒን፣ ገኒ ትባላለች የቤታችን የምግብ አብሳይ ናት፣ እንደ እናታችን ነው፣ ላንቺ ምን እንደ እናትሽ ናት ሲላት፣ አይ ወንድሜ የቤት ሰራተኛ ለማለት ፈርተህ ነዋ የምታቆላምጠው ምናምን አለች። እንግዲህ እዚህ ላይ ነው የድሮ ጽዮን ተመለሰች ብዬ እንዳስብ ያደረገኝ። ሁኔታዋ ሁሉ የድሮ ጽዮኗ ተመልሳለች። በቃ ምግብ የምትወጂውን ምግብ አዘጋጅቼልሻለሁ በልተሽ አረፍ በይ ስትላት ኤፍራታ አይ እኔ አሁን መብላት አልፈልግም ወጥቼ አረፍ ማረፍ ነው የምፈልገው አለች። እኔ የቤዛ ጓደኛ ይዛት ወጣች እና ደግሞ ናታ ሁላቸውንም ይቅርታ አድርጎ ከወዲሁ እንዲትጠነቀቁ ጽዮን አሁን ህመምተኛ ናት እና የምትናገረውን ነገር ሁሉ አታውቀውም፣ በእሷ ንግግር እንዳትቀየሙ እኔ ይቅርታ ጠይቃለሁ ብሎ ለሁላቸውም ነግሯል። ሁላቸውም ቢሆኑ እኛ እንረዳሃለን፣ እሷ ታማ እንጂ ወዳ አይደለም እያለ ገነትም እየነገረችው ነበረ። እንደገና በሚፈጠረው ነገር ሉሊት ተብዬዋ ደስተኛ የሆነች ትመስላለች። በቃ ጽዮን የድሮዋ ጽዮን የሆነችላት መስሏት አለ። በሌላ በኩል ደግሞ ከቤዛ ጋር እኔ ጋር አብረን ተተስማማን የምንሰራው ስራ አለ ብላ ተስማምታለች። ግን ሚስጥሩን አናቅም። እስበሳቸው ሁለታቸው ተስማምተዋል። እና ዞር ብላ ነገር ልታመጣ ስትል አፍሽን ዝጊ አሁን ያንቺን ነገር የምናዳምጥበት ጉዳይ አይደለም፣ ሌላ ጉዳይ አለን ብላ ስትላት ኤፍራታ ኮስተር ብላ ኧረ እኔ ምንም አያገባኝም፣ በቃ በቃ እኔ የምሄድበት ነገር አለ፣ ሻንጣዬን ላምጣና የምወጣበት ምሰራው ስራ አለኝ ብላ ጥላቸው። በሌላ በኩል ቤዛ ጽዮንን ክላሷ ወስዲያ እንደፈለገች አርጋ ቅንጭላቷን ማስታወስ ስለማትችል ተጠቅማባታለች። የድሮዋን ጽዮንን ለማድረግ እየሞከረች ነው። የማታደርጋት፣ የማትመክራት፣ የማትነግራት መጥፎ ነገር የለም። ቅንጭላቷና አእምሮዋን ለመበረዝ ቆርጣ የተነሳች ትመስላለች። ነይ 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 እዚህ ቁጭ በይ፣ እኔ እኮ ጓደኛሽ ነኝ፣ በጣም የምንቀራረብ ጓደኛ፣ አብሮ አደግ በጣም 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 እና ደግሞ ያልሄድንበት ቦታ ያልሰራነው ጥሩ ያልሰራነው መጥፎ ስራ ጥሩ ስራ የለም፣ ያልተዝናናንበት ቦታ የለም። ነይ እዚህ እና ሀዲያ እንደዛ ከሆነ ለምንድን ነው ታመምኩበት ሐኪም ቤት መተሽ ያልጠየቅሽ ሲላት፣ እሱማ ወንድምሽ ነው፣ ወንድምሽ ከልክሎኝ ነው። አሁን ጥሩ ጥሩ ግንኙነት ላይ አይደለንም ማለት ወንድምሽ ጋር በእኔ ላይ ሌላ አደረበብኝ። ኤፍራታ ትባላለች ካወቅሻት ታውቂያታለሽ፣ እታች ናት እንደውም ሳሎን ቅድም አሁን ምግብ ያለችኝ ስትላት፣ አዎ ጓደኛዋ ባይኗ ጠቀስ አድርጋ አዎን አለቻት። እና ሀዲያ እሷ ጋር ምንም አይነት እኮ የወንድሜ ጋር ምንም አይነት ግንኙነት ያላቸው አይመስልም። እንዴት ነው ከወንድሜ ጋር? ኧረ አይሆንም። ወንድምሽ ድሮውንም የወደቀ ነገር ይወዳል። እኔን ትቶ በእኔ ላይ እሷን ደረበብኝ። አሁን እንኳ ደክሞኛል። የኔ ላድርገው በወዲያ በወዲህ ብዬ ምክንያት ፈልጌ እኔ ላረገው አልችልም። እሱ የፈለገውን ነገር ማድረግ አለበት። ደክሞኛል ስትላት እኔ ከዚህ በፊት ያለውን ጓደኝነታችን ማስታወስ ባልችልም እንኳ ተስፋ እንድትቆርጭ አልፈልግም። አይዞሽ እኔ ከጎንሽ አለሁ። ደግሞ የተረፈውን ነገር በስልክ እናወራለን ብላ ወጣች። ጓደኛዋ የቤዛ ጓደኛ ቀጠል ብላ እንዴ ቤዛ ምን ሆነሽ ነው? ይቺ ልጅ እኮ እንደ ሕፃን ልጅ ነጭ ወረቀት ባያት እንዴት እንደዚህ አእምሮዋና ቅንጭላቷን ትበርዥዋለሽ? ደግሞ ደግሞ እያስመሰልሽ ነው አደለ? ተቀይሬያለሁ ምናምን ብለሽ በቀደም ለናታ የነገርሽው አለቻት። ሁሉም ሰው ማወቅ አለበት። እኔ እንዴት ተቀየርኩና ጥሩ ሰው እንደሆንኩኝ ሁሉም ሰው ማወቅና ማመን አለበት። አለበለዛ ኤፍራታን ለማስገደል እና ተተገደለ በኋላ የሚጠረጥሩት የመጀመሪያ እኔን ነው የሚሆነው። ስለዚህ ናታም ሆነ የቤቱ ሰው እንዳለ እኔም እንዴት ተቀየርኩ እኔ ጥሩ ሰው እንደሆንኩኝ ማወቅ አለበት። እሷንም ብትሆን እህቱን ብትሆን እኔ ጥሩ ሰው መሆን እንደሆንኩኝ ማመን አለባት። እና ደግሞ ጥሩ የድሮዋ ጽዮን እንድትሆን ነው የምፈልገው። አልቀየርኳትም፣ አልበረዝኳትም፣ ግን ደግሞ ወደ ትክክለኛው ማንነቷ የመለስኳት አለቻት። ቤዛ ያው ለናታ እንደነገረችው ተቀይሬያለሁ፣ አንተን የኔ ለማድረግ ያላረኩት ነገር የለኝም። አሁን ግን ደክሞኛል፣ የፈለግከውን የመምረጥ መብት አለህ ብላ ከዚህ በፊት አሳምነዋለች። ናታን ቢሆን እውነት የምሯን ተቀይራለች ብሎ አምኗት ተቀብሏል። ሁሉም ሰው ቢሆን በቃ ደክሟታል፣ ይች ልጅ ቤተሰብ የላት፣ እናትና አባት ካጠገቧ የላት፣ ደክሟታል፣ እስከ ዛሬ የሰራችው መጥፎ ስራ ይበቃታል፣ ተጸጽታ ነው የሚሆነው በቃ ምናምን ብለው አምነዋታል። እሷ የሆዷን በሆዷ አድርጋ ለካ ያው የናታንና ኤፍራታን ለመለያየት በተለይ ደግሞ ኤፍራታን ለማስገደል ከሞተች በኋላ ደግሞ እንዳትጠረጠር ትክክለኛ በቃ ሌላ ማንነት ለመያዝ ፈልጋ ነው እንጂ ተቀይራ አልነበረም። ጽዮን ግን እውነትም ረስታን አላስታውስ ብላ ነው ወይስ እንደው የጽዮን የቤዛንን ስራና የጓደኛዋን የያፌትን ስራ እውነት ለማወቅ ብላ ይሆን? እኔ እዚህ ያለማስታወሱ አልተዋጠልኝም። ወደፊት የምናየው ይሆናል። ሌላው በተረፈ ደግሞ ያው ሉሊት ተብዬዋ ቀጭቋ እያለች ወደ ያፌት መኪና ገብታለች። ያፌትን አስፈራርታ ብር ለመቀበል ወስና ነበር፣ ግን አልተሳካላትም። በዛ በዚህ ብላ ከዚህ በፊት ቤዛ ጋር ያለህ ግንኙነት ማላቅ መስሎ ነው። አሁን ሂጄ ቤት ብነግራቸው ምን የሚሉ ይመስልሃል? ደግሞ አንተስ እኔም ቤዛ ነው እኔን ሉሊትን ነው የምታስፈራራው? ስማ ብትጠነቀቅ ይሻልሃል ምናምን ብላ ልታስፈራራው ደግሞ ድምፅ ከዚህ በፊት የሰማሁት ልበል የሆነ ሰው ጋር ድምፅ ይመሳሰላል ስትለው ደግሞ አሁን ድምፅ ይመሳሰላል ብለሽ ለማስፈራራት ነው። ስሚ የምታስፈራሪውን ሰው በደንብ ጠለቅ አድርገሽ ወቂ። ስለማንም ስለማታውቂው ሰው ዝም ብለሽ አዘባርቂ። አሁን ውረጅልኝ የምሄድበት እና ስንት የሚያሳስበኝ ስራ አለ አላት። ኧረ እባክህ ኤፍራታም ብትሆን ሰውም ቢሆን በዙሪያሽ ዝም ያሉ ሰዎች አውቀው የሆነ ሌላ ስህተት እስከምትፈጥሪ እየጠበቁሽ ነው ሲላት፣ አዎ በተለያች ኤፍራታ እባብ ጸጥ ረጭ ማለቷ ደስ አላለኝም፣ የሆነ ነገር ያስባለች ስትል እባብ እባብ ስትል ቦግ አለ። የኔ ንግስት ነው እባብ የምትይው በያሁ ውጭልኝ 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 ብሎ መንጭቆ አስወጣት።
ሉሊት የእጇን ልታገኝ ነው መሰል በያፌት በኩል። ያፌት ኤፍራታን እባብ ብላ ስትሳደብ ቦግ ብሎ ለዘበኛው ነው ለጠባቂው እንዲያግታትና ብዙ ችግር ባያደርሱባትም እንዲያስፈራራት አዟታል። ሉሊት በገዛ እጇ የስንት ሰው በደል ዛሬ ገና እንግዲህ የእጇን ልታገኝ ነው በያፌት በኩል። እስከ ዛሬ ድረስ ማን እንደሚያዋራት ማን ትዕዛዝ እንደሚሰጣት ጠንቅቃ ያፌት መሆኑን አላወቀችም። በሌላ በኩል ቢኒያም ሁሉም ተሰብስበው ገኒ፣ ኤፍራታ፣ ናታ ሆነው ሳሎን እያወሩ ነው። ስለ ጽዮን። ጽዮን እዛኛው ቤት ውሰዴ ብትለኝ ምን ላረግ ነው? በቃ ያፌት ገዝቶታል፣ ያፌት እንደዛ አድርጎታል ብዬ ልነግራት ነው ሲል፣ አአ እዛ ቤት በጭራሽ በተአምር መሄድ የለባትም አለ ቢኒያም ብድግ አድርጎ። ምን ማለት ነው ደግሞ? እኔ ምልህ ያፌትን አግኝተኸው ነበር እንዴ? አዎ ቅድም አግኝቼው ነበር። እባክህ ስለ ጽዮን እየጠየቀኝ ነበር። እና ቆይ እሱ ሰውዬ ግን ምን ፈልጎ ነው ደግሞ ስለ ጽዮን የሚጠይቀው? አለች ኤፍራታ ብድግ ብላ። ቆይ ምን ፈልጎ ነው፣ ምን ቀረኝ ብሎ ነው ደግሞ ስለ ጽዮን የሚጠይቀው ስትላት፣ እሱ በቃ እሱ የሆነ ነገር እንድንሳሳት ነው የሚፈልገው። የሆነ ነገር እንዲናረግ፣ የሆነ መጥፎ ስራ እንድንሰራና ወይ እስር ቤት ወይ የሆነ ነገር እንዲያረግን ነው የሚፈልገው። ስለዚህ እኛ ብዙ የሚያሳስበንና ብዙ የሚያስጨንቀን ነገር አለ፣ የራሳችን የራሱ ጉዳይ እዛው። እኛ አሁን ማድረግ የሚገባን ጸጥ ረጭ ብለን የራሳችን life መኖር ብቻ ነው ሲል፣ እንዴ ኤፍራታ እንዴ እንዴት ነው እሱ ያንን ሁሉ መጥፎ ስራ አድርሶብን እንዴት ነው እጃችንና እግራችንን ጥፍጥፍ አድርገን ቁጭ የምንለው? እሱ ቆይ ምንድን ነው እንደ ሀግ የሚለው ሰው የለም፣ የሚቀጣው ሰው የለም፣ የሆነ ነገር ማድረግ የሚችል ሰው የለም። እንዴት እንደዚህ ሊሆን ይችላል ስትል ናታ ቀበላልና አይ እንደሱ ለማለት ፈልጎ አይደለም እፉዬ ተረጋጊ። ማለት የፈለገው በቃ በእርጋታ ምንም በማያውቅ መልኩ ያፌትን እንከታተለዋለን። ምን ሊያደርግ እንደፈለገና ምን ሊሰራ እንደፈለገ በውስጥ ለውስጥ መረጃ እንሰበስባለን ለማለት ፈልጎ ነው እያሉ እየተወያዩ ጽዮን ከላይ ከጓደኛዋ ቤትና ከቤዛ class ወጥታ ደረጃው ላይ እነሱን እያየች ነው። ረመድ ረመድ ስትል አዞራት መሰለኝ ልትወርቅ ስትል ቢኒያም በቅጽበት አያትና ሄዶ አዳናት። ፊልሙ እዚህ ላይ ያበቃል። እኔ ግን የእንትና መቀየር እኔ እንጃ አልጣመኝም። ማለት የቢዛ ማን ነው የጽዮን ማለት ነው። የጽዮን እንደዚህ አለማስታወስ እኔ በእርግጠኝነት ወይ የቤዛን ጉዲና ማአት ጓደኛዋ ጋር የሚሰሩትን ሴራ ለማወቅ አውቃ ነው። እንደገና ደግሞ ያው ያፌትን ምንም አላስታውስም በሚል መልኩ ተጠግታ የሆነ ሚስጥር የሆነ መረጃ ለመሰብሰብ አስባ ነው የሚሆነው የሚመስለኝ። እንግዲህ ደግሞ ያው ያፌት ተብዬው ሐኪም ቤት ስትገባ እንደዛ አይነት አደጋ ደርሶባታል ሲባል ድንግጥ ብሎ እንደገናም የእሱን ጉዳይ አሳስቦ ሰፈር ድረስ ሊጠይቅ ቢንያምን አግኝቶ እንዴት እንዳረው አይታችኋል። እህቱ ናት ብዬ ነው የማስበው። እህቱ ናት ብዬ ነው የማስበው። እኔ በእኔ በኩል የአባቱ ልጅ ነው የምትመስለው። እና ቤዛ ደግሞ እባብ የሆነች እንግዲህ መርዟን ዘርግታለች። ያፌት እንትና ማን ነው ኤፍራታን ለመግደል ቆርጣ ተነስታለች፣ ብርም ከፍላለች። እንደገና ደግሞ ያው ጓደኛዋ ጋር የሚያሰሩትም ሴራ አለ። ግን ያው ለቤተሰቡ በተለይ ለናታ እንደተቀየረች እና በጣም ሌላ ቤዛ እንደሆነች ነግረው አሳምነዋለች። የኤፍራታ ወይም ቤተሰቡ አንድ ችግር ቢደርስበት በጭራሽ እንዳይጠረጥሯት አድርጋ በደንብ አሳምነዋለች። እኔ ክስት ኢንሻአላ ሌላ ፕሮግራም እስከምንገናኝ መልካሙ ሁሉ እመኝላችኋለሁ። አብሬያችሁ ቆየሁት። እኔ እህታችሁ መሪም ነኝ። ቪዲዮን like፣ share አድርጉት። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته። Bye bye حبايبي።